ሰላም ውድ የፍኖተ ኢትዮጵያ ተከታታይ ቤተሰቦች፣ እንደምናላችሁ? ስለምትከታተሉኝና ስለምታበረታቱኝ ከልብ ከልብ አመሰግናለሁ። የሱዳን መንግስት ባለስልጣናት ብሉ ናይል በሚባለው ግዛት ውስጥ ባጋጠመው የጎሳ ግጭት በርካታ ሰዎች ከተገደሉ በኋላ ምሽት የሰዓት እላፊ ገደብ ጣሉ። በደቡብ ምስራቅ ሱዳን ከኢትዮጵያ ጋር በሚዋሰነው የብሉ ናይል ግዛት ውስጥ በሚገኙ ማህበረሰቦች መካከል ለቀናት ያጋጠመውን ግጭት ተከትሎ 31 ሰዎች ከተገደሉ በኋላ የሰዓት እላፊ ገደብ መጣሉን ሮይተርስ ዘግቧል። ባለፈው ረቡዕ አንድ አርሶ አደር ከተገደለ በኋላ የተቀሰቀሰው ግጭት የአገሪቱ የጸጥታ ኃይሎች ጣልቃ ገብተው በቁጥጥር ስር ከመዋላቸው በፊት ወደ በርካታ አካባቢዎች መዛመቱን ከብሉ ናይል ግዛት አስተዳደር የወጣው መግለጫ አመልክቷል። አስተዳደሩ ጨምሮም በግዛቱ በግጭቱ ምክንያት ከሞቱ ሰዎች ባሻገር 39 ሰዎች ሲቆስሉ 16 ሱቆችና መገበያያ ቦታዎች ወድመዋል። ይህንንም ተከትሎ በዳማዚንና ሮሳይሪስ ከተሞች ውስጥ የምሽት የሰዓት እላፊ ገደብ ተጥሏል። ነገር ግን ነዋሪዎቹ ለሮይተርስ ዜና ወኪል እንደተናገሩት በጎሳዎች መካከል የተከሰተው ግጭት የጸጥታ ኃይሎች ባልተሰማሩባቸው በርካታ የግዛቲቱ አካባቢዎች ውስጥ ቅዳሜ ዕለት ግጭት ቀጥሏል ብለዋል። የሱዳን ዶክተሮች ማህበር በክስተቱ ዙሪያ ባወጣው መግለጫ ተጨማሪ ጉዳት የደረሰባቸው ሰዎች ወደ ዳማዚንና ሮሳሪ ሆስፒታሎች ቅዳሜ ዕለት ጭምር ሲመጡ እንደነበር አመልክተዋል። ማህበሩ ጨምሮም ሆስፒታሎቹ በቂ የሕክምና መሳሪያ ስለሌላቸው የሀገሪቱ ጤና ሚኒስቴር ድጋፍ እንዲያቀርቡ፣ የተጎዱ ሰዎች በአየር ወደ ሌላ ቦታ እንዲወስዱ ጠይቀዋል። በተጨማሪም በሰሜናዊ ግሪክ ውስጥ የምትገኘው ካዋላ ከተማ አቅራቢያ ወድቆ የተከሰከሰው የጭነት አውሮፕላን ፈንጂዎችን ጨምሮ 11 ቶን የጦር መሳሪያዎችን ወደ ባንግላዴሽ ለማድረስ የጫነ እንደነበር ባለስልጣናቱ ተናግረዋል። በዚያ ሳቢያ የጭነት አውሮፕላኑ ከወደቀበት ስፍራ በ2 ኪሎ ሜትር ርቀት ውስጥ የሚገኙ ነዋሪዎች ከቤታቸው እንዳይወጡ ማሳሰቢያ ተሰጥቷል። ዩክሬን ውስጥ የሚገኙ ኩባንያ የሚያስተዳድሩ አንቶኖቭ 12 የተባለ የጭነት አውሮፕላን ቅዳሜ ዕለት አደጋ ሲደርስበት በውስጡ የነበሩ ስምንት ሰዎችም መሞታቸውን ተናግረዋል። ያሳዝናል። እናመሰግናለን። Share፣ like፣ comment ማድረግ አትርሱ። ውድ የፍኖተ ኢትዮጵያ ተከታታይ ቤተሰቦች፣ እንደምናላችሁ? ስለምትከታተሉኝና ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ከአንድ ወር በፊት ተዘግቶ የነበረው የጋላባት ድንበር ተከፈተ። ሱዳን ከአንድ ወር በፊት ዘግታው የነበረውና ከኢትዮጵያ የሚያዋስናትን ቁልፍ የድንበር በር ከፍታለች። ሱዳን ድንበሩ የተከፈተው ከኢትዮጵያ ባለስልጣናት ጋር ገንቢ የሆነ ውይይት ከተደረገ በኋላ ነው ብላለች። ከአንድ ወር በፊት ሱዳን ከኢትዮጵያ ጋር በሚያዋስናት አካባቢ በተፈጸመ ጥቃት የጦር አባላቶቼ ተገድለውብኛል ስትል ክስ ማሰማቷ ይታወሳል። ሱዳን በኢትዮጵያ ጦር ሰራዊት ተፈጽሟል ባለችው ጥቃት ስድስት ወታደሮቿንና አንድ ሲቪል መገደሉን ገልጻ ነበር። የኢትዮጵያ መንግስት ወይም የኢትዮጵያ መከላከያ ሰራዊት በሰዎች ሕይወት መጥፋት ሐዘን እንደተሰማው ገልጾ ነገር ግን በሱዳን የተሰራጨው መረጃ ትክክል እንዳልነበር መግለጹ ይታወሳል። በመጀመሪያ ደረጃ በቦታው በነበረው ግጭት የአገር መከላከያ ሰራዊት ተሳትፎ እንዳልነበረው የተገለጸ ሲሆን ጉዳቱ ያጋጠመው ደግሞ ራሳቸው የሱዳን ኃይሎች የኢትዮጵያ ድንበር ጥሰው አልፈው ከገቡ በኋላ ከአካባቢው ሚሊሻ ጋር በተደረገ ግጭት ነው። አሁን የጋላባት ድንበር በር እንዲከፈት የተወሰነው ድንበር ላይ ያጋጠመውን ችግር የሁለቱ ሀገራት መሪዎች ለመፍታት ከተስማሙ በኋላ መሆኑን ሱና የሱዳን ደህንነትና መከላከያ ሚኒስቴር ቤት ቴክኒክ ኮሚቴ ዋቢ አድርጎ ዘግቧል። በድንበር አካባቢ የታጠቁ ኃይሎችን ለመቆጣጠር በኢትዮጵያ በኩል የታየው በጎ ፍቃድ ወይም የድንበር በሩ እንዲከፈት ምክንያት ከሆኑት መካከል አንዱ መሆኑን ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሱዳኑ መሪ ሌጀር ጄኔራል አብዱልፈታህ አልቡርሃን ከሳምንት በፊት ለኢጋድ ስብሰባ በኬንያ በተገኙ ወቅት ስለ ሁለቱ ሀገር ቀጠናዊ ጉዳዮችን የጎንዮሽ ውይይት ማድረጋቸውን አይዘጋ ከቢቢሲ የተሰጠ መግለጫ ነው። ስለምትከታተሉኝና ስለምታበረታቱኝ ከልብ አመሰግናለሁ።